ያውቃሉ። ሂደው እንደማያነቡ ስለሚያውቁ ዝም ብሎ ይነግሯቸዋል። እውነት መስሏቸው ይስቃሉ ከታች። አሁን ወደ አማርኛ ልቀይርላችሁ። ገብርኤል ይላል ቃል በቃል እዚሁ እያለ ልቀይርላችሁ። ገብርኤል ነው መጥቶ ልባቸውን ደረታቸውን ቀዶ እንትን ብሎ የነበረው። ያው ያ ጅብሪል ሰለላሁ ዐለይሂ ወሰለም ይላል። ያ ጅብሪል ቃል በቃል ራሱ ማለት ነው። ገብታችኋል? ያ ነው። ምን አለው? ልጆች ከሁለት ወንዶች ልጆች ጋር ነቢ ሰለላሁ ዐለይሂ ወሰለም ከሁለት ወንዶች ልጆች ጋር ሲጫወቱ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ዘንድ መጣ፣ ገብርኤል ማለት ነው። ያዘውና መሬት ላይ ታገለው ወይንም መሬት ላይ አስተኛቸው ይላል። ልቡን ከፈለ፣ ልቡንም አወጣ ይላል ቀልባቸውን። እርሱም ከረጋ ደም አወጣና ያችን የረጋቸውን ደም አወጣትና ደሟን ከልባቸው ላይ ምን አለ? ይህ ከአንተ የሰይጣን ድርሻ ነው አላቸው። ሰይጣን በእርሳቸው ላይ ሊኖረው የነበረው ድርሻ ያንን አወጣው። ገብታችኋል? ከዚያም በወርቃማ ገንዳ ውስጥ በኋላ በዘምዘም ውሃ ካጠበው በኋላ ከዚያም ወደ ቦታው መለሰው እያለ ይናገራል። ልባቸውን ማለት ነው። ልጆች እየሮጡ ወደ እናቱ ማለት ወደ እናታቸው ጋር መጡ ይላል። ሙሐመድን የሆነ ሰው ገደለው ብለው ተናገሩ። ገብርኤል ያንን ያዩትን ገብታችኋል? ይህ ነው የዚያን ምልክት አይቻለሁኝ ይላል። ያው አነስ ኢብኑ ማሊክ ምን ይላል? የዚያን አነስ እንዲህ አለ፣ የዚያን ጥልፍ ምልክት ደረቱ ላይ አየሁ ይላል። ያው እዚህ ጋር ታገኝታላችሁ። ምንጩ ያው እና ሶሒህ ሙስሊም ላይ 162 ላይ ታገኝታላችሁ። እነዚህ ሁሉ ምንጭ ላይ ታገኝታላችሁ። ስለዚህ ማነው መጥቶ የነበረው? መልአኩ ገብርኤል ራሱ ነው። ከዚያ በኋላ አላህ ምን አለ? ይሄንን የየቲምነት እድሜያቸው ማለት ከልጅነት እድሜያቸው የነበረው ነው። ألم يجدك يتيما فآوى ይላል። የቲም ሆነህ አላገኘህምን አላስጠጋህምን ይላል። አላህ ስብሐነሁ ወተዓላ የቲም ሆኖ አገኛቸው፣ እንክብካቤ ማደረግላቸው ወደ እርሱ ወደ በመልአክም እንክብካቤ እንዲደረግላቸው እንዲሁም ደግሞ እነዚያ አካሎች የጠቀስኩልህ ሐሊመቱ ሳዕዲያም ጋር በሄዱ ጊዜ እነ ኡሙ አይመን ጋር በሄዱ ጊዜ ከዛ ጎታቸው ከዛ እያለ እያለ ሁሉ ሲቀበሏቸው ሁሉም እንክብካቤ ሲያደርግ ነበር አምላክ ለእርሳቸው። ገብተዋል። ማንኛውም ሰው እርሳቸውን ለመቀበል ብሎ አይመጣም። አላህ ለዚያ አካል በረከትን ያደርግ ነበር። እርሳቸውን አላህ ይንከባከብ ነበር። እርሳቸው ያረፉበት ቦታ ሁሉ የተባረከ አድርጎላቸው ነበር። ያ ነው እንክብካቤ ማድረጉ አምላክ አላህ ስብሐነሁ ወተዓላ በመንፈሳዊም በአካላዊም። መንፈሳዊ ከተባለ ሰይጣን በእርሳቸው ላይ ምንም አይነት የኃጢአት ድርሻ እንዳይኖረው እንክብካቤ ያደረገላቸው አስጠጋቸው አላህ ስብሐነሁ ወተዓላ ወደ ራሱ። እንዲሁም በስጋዊ ራሱ ማንነታቸውን እንዲንከባከቧቸው ከእርሳቸውን እርሳቸውን የሚረከብ አካል ሁሉ ይባርክላቸው ነበር ሁሉ ነገራቸው። ይሄ ነው ወደ የቲም ሆነህ አላስጠጋሁም ምን አላቸው። ወወጀደከ ዳለን ፈሀዳ ይላል። የሳትክም ሆነህ አገኘሁህ መራሁህ ይላል። ምን ማለት ነው እዚህ ቦታ የሳትክ ማለት? በሌላ ቦታ ላይ አላህ ይህን ቃል በቃል በቁርአን ላይ ገልጾታል። የማታውቅ ሆነህ ማለት ነው። ያ ማለት የአምላክን ሕግና ስርዓት መለኮታዊ ራእይን አያውቁም ነበር። ከዚያ ያንን እንዲያውቁ መራቸው ማለት ነው። ሌላ ራሱ ሲናገር ምን ይላል? ما كنت تدري ما الكتاب ولا الإيمان፣ አታውቅም ነበር አለ። የማታውቅ ሆነህ አገኘሁህ ይላቸዋል። ስለዚህ አለማወቅ መሳት ተብሎ የተገለጸው ያ ነው እንጂ ጠማማ ነበርክ ማለት አይደለም። ነቢ ሰለላሁ ዐለይሂ ወሰለም ምክንያቱም አላህን ሲገዙ ነበረ። ገብቶሃል? አለማወቅ ራሱ ضል ተብሎ መሳት ተብሎ ይገለጻል። ለምሳሌ ሌላም ትርጉም አለው። ሱራ ዩሱፍ ላይ ታችኋል። إن أبانا لفي ضلال مبين ይላል። አባታችን ግልጽ የሆነ ስህተት ውስጥ ነው ይላሉ። ጠማማ ነው እያሉ ነው ያዕቆብን የያዕቆብ ልጆች አባታችን ግልጽ የሆነ ስህተት ውስጥ ነው ሲሉ ጊዜ እዚህ ጋር የተጠቀመውን ቃል ነው እዛም የተጠቀመው ضل ضل የሚል ነው። ጠማማ ነው እያሉ ሳይሆን إن أبانا لفي ضلال مبين አባታችን ግልጽ የሆነ ስህተት ውስጥ ነው ሲሉ ጊዜ እኛን ከልጆቹ ከነ ዩሱፍ ከነ ዝቅ በማድረጉ ወይንም እነሱን በማስበለጡ ተሳስቷል እያሉ እየገለጹ ነው። ታዲያ እዚህ ቦታ ላይ የሳትክ ሆነህ ሲል ምን ለማለት ነው? አላህ ስብሐነ ወተዓላ የማታውቅ ሆነህ አገኘሁህና አሳወቅኩህ እያለ በሌላ ቦታ ላይ ገልጾታል። ያንን ህግና ስርዓት ያውቁት ነበር ወይስ ይሄን ያክል ስገድ፣ ይሄን ያክል ጹም? ላ፣ አያውቁትም ነበር። አላህ ስብሐነ ወተዓላ ይሄን አሳውቃቸው ነው። ይሄ ነው ووجدك ضالا فهدى ما كنت تدري ما الكتاب ولا الإيمان ولكن جعلناه نورا نهدي به من نشاء من عبادنا እያለ ይናገራል። ያ ነው። በምንድን ነው ያሳውቃቸው ከተባለ ታዲያ ይህን ቁርአን ማለት ነው። وكذلك أوحينا إليك روحا من أمرنا ይላል ገና ሲጀምር። እንግዲህ መንፈሴን በእርሱ ላይ አደርጋለሁ ብሏል አይደል አምላክ? መንፈሴን በእርሱ ላይ አደርጋለሁ የተባለለት ነብዩ ሰለላሁ ዐለይሂ ወሰለም ናቸው። ቃል በቃል ምን ይላል?
وكذلك أوحينا إليك روحا من أمرنا፣ ልክ እንዲሁ ከመንፈሳችን በአንተ ላይ ራእይን አወረድን ይላል ቁርአንን። ما كنت تدري ما الكتاب ولا الإيمان፣ ምን እንደሆነ ይሄ መጽሐፍም አታውቅም ነበር አላቸው። ስለዚህ የሳትክ ነበር ሲላቸው ጊዜ أي ما كنت عالما بهذا الكتاب፣ ይሄን የማወርድልህን መጽሐፍ አሁን ላይ አታውቀውም ነበር። ከዚያ በኋላ ግን እንድታውቅ መራሁህ እሱን እያላቸው ነው። ضالا فهدى ووجدك عائلا فأغنى፣ ድሃ ሁነህ አገኘሁህ አከበርኩህ አላቸው። ነቢዩ ሰለላሁ ዐለይሂ ወሰለም በጣም ድሃ የቲም ነበሩ። አላህ ስብሐነሁ ወተዓላ በመለኮታዊ ራእይም አከበራቸው። ልክ እንዲሁ ደግሞ በምድራዊ ህይወታቸውን በጣም ሀብታም ሆኖም ነበር። በጣም ኃይለኛ ነጋዴ ነበሩ። በነገራችን ላይ በጣም ነጋዴ ነበሩ ነቢ ሰለላሁ ዐለይሂ ወሰለም ነቢይ ከመሆናቸው በፊት ገብቷቸዋል። ታማኝ ነበሩ። ለንግድ በሚወጡ ጊዜ የተከሰተውን ክስተት ልክ እንዲሁ ሐዲስ ላይ ተዘግቧል። እኔ በጣም ይገርመኛል ወላሂ የአላህ እንክብካቤ ነቢይ ከሆኑ ብቻ በኋላ ይመስላቸዋል ብዙ ሰው። እንደዛ አይደለም። ነቢይ ከመሆናቸው በፊት በነጋዴነት ጊዜያቸውን የተከሰተ አንድ ክስተት ልንገራችሁ። ደግሞ አንድ ክስተት ልንገራችሁ። ነቢያችን ሰለላሁ ዐለይሂ ወሰለም ነጋዴ ነበሩ። መጀመሪያ ፍየል ይጠብቁ ነበር። ማንም ነቢይ የለም ፍየል የጠበቀ ቢሆን እንጂ ብለዋል። በግ ይጠብቁ ነበር። ነቢያቶች ፍየል ይጠብቃሉ። ይዟቸዋል። ما من نبي إلا وقد رعى الغنم አሉ። አንድም ነቢይ የለም ፍየል የጠበቀ ቢሆን እንጂ አሉ። ولا أنت يا رسول الله፣ አንተም ብትሆን አንተ የአላህ መልእክተኛ አሏቸው። نعم كنت أرعاها لأهل مكة بقراريط አሉ። አዎ ለመካ ሰዎች በውስን ፍራንኮች ይጠብቅ ነበር አሉ። ጠብቀው ምን ያደርጉ ነበር? ለምን ነበር ያን ያደረጉት? ፍራንክ መሰብሰብና ማካበት ፈልገው አልነበረም የዛኔ። ይህ ገና በአስራዎቹ እድሜዎቻቸው ላይ ያለ ታሪክ ነው። እሱ ለምንድን ነበር የሚጠብቁት? አጎታቸው አቡ ጣሊብ ቤት ነበር የሚኖሩት። አቡ ጣሊብ ከእርሳቸው ዝቅ ያሉ ልጆች ናቸው ያላቸው ብዙዎቹ። እነሱን የሚንከባከብበት አጎቴን ላግዘው በህይወቱ ዙሪያ ላይ ብለው ነው ይሰራሉ። ለመካ ሰዎች ይጠብቃሉ። ያንን ፍራንክ አምጥተው ላጎታቸው ያግዙ ነበር። ከዚያ በኋላ ነቢያችን ሰለላሁ ዐለይሂ ወሰለም በዚህ ሁኔታ ላይ ሳሉ ታማኝነታቸውን አየች ኸዲጃ፣ ገና ሳይጋቡ በፊት ማለት ነው። ከዛ ኸዲጃ ደግሞ በጣም ሀብታም ነጋዴ ነበረች፣ የሴት ነጋዴ። ንግዷ እንዴት ነው? እየወጣች አይደለም የምትነግደው። በገንዘቧ ወጣቶችን ትቀጥራቸውና ትርፌ ጋር ትሰጣቸዋለች። እነዛ ሰርተው ያመጣሉ፣ ወይም ትልካቸዋለች፣ ገዝተው ያመጣሉ፣ እሷ ትሸጣለች። እንዲህ አይነት ስራ ትሰራ ነበር። ከዚያ ተነገራት፣ ሙሐመድ የሚባል ልጅ አለ፣ እርሱን ለምን አታሰሪውም ተባለች። ጥሩት አለች። ነቢ ሰለላሁ ዐለይሂ ወሰለም ገና የዛኔ ወጣት ናቸው፣ በሀያዎቹ ቤት። ከዚያ በኋላ ነቢያችን ሰለላሁ ዐለይሂ ወሰለምን ቀጠረቻቸው ስራ። ያ ከዛ ያንን ትርፌ ጋራ ለመስራት ምናምን ቀጠረቻቸው። ገንዘብ ትሰጣቸዋለች። ከዚያ በኋላ ያንን ሄደው ሰርተው አትርፈው ይመጣሉ። ትርፉን ታካፍላቸዋለች። ነቢያችን ሰለላሁ ዐለይሂ ወሰለም በዚህ ወደ የመን እየሄዱ ይነግዱ ነበር። ወደ ሻም፣ ወደ ሶሪያ እየሄዱ ይነግዱ ነበር። ይፈቸዋል። በግመል እቃ ጭነው ይሄዳሉ። ያንን ሽጠው ይመለሳሉ። እቃ ይዘው ይሄዳሉ፣ ሽጠው ይመለሳሉ። ታዲያ ለመጀመሪያ ጊዜ ሲወጡ ጊዜ ወደ ሶሪያ፣ ወደ ሻም፣ የዛኔ ሻም ሶሪያ የሮማውያን ግዛት ነበረች። ሮማውያኖች ደግሞ ክርስቲያኖች ናቸው። በክርስትና የምትገዛ ዓለም ነበረች እንዳለ ዛሬ የምታያቸው እነዚህ ሁሉ። እና ታላላቅ የመጨረሻውን ዘመን ነቢይ ይመጣል ብለው ሲጠባበቁ የነበሩ ታላላቅ የእምነት አባቶች ነበሩባት ያቺ ሀገር። ነቢያችን ሰለላሁ ዐለይሂ ወሰለም የዛኔ ለንግድ ሲወጡ ጊዜ አብሯቸው መይሰራ የሚባል የኸዲጃ አገልጋይ ነበረ። ወጣት ነው፣ እንደ ነቢ ሰለላሁ ዐለይሂ ወሰለም እኩል ነው። እስኪ መይሰራ ሄድና ሙሐመድ ጋር አብራችሁ ሂዱ እና ስራ ሰርታ ይሄንን ሽጣችሁ ትመጣላችሁ ምናምን ብላ ትልከዋለች። እሺ ብሎ ተከተለ። ይሄ ሰው ይሄ መይሰራ ይከተላል። ሲሄድ ጊዜ የሚደንቁ የተመለከተ ነበር። ሲመለስ ለኸዲጃ እየዘግበላት ነው። ኸዲጃ ሆይ ከሙሐመድ ጋር እስከ ሻም እስክንደርስ ድረስ ወላሂ ፀሐይ አይመታንም ነበር አላት። ለምን? ሙሐመድ በሄደበት ቦታ ዳመና እርሱን ከልላ ትከተል ነበር፣ ያን እንመለከት ነበር አለ። ንግዱን ትቶ እርሳቸውን ተገርሞ ይመለከት ነበር። እርሱ ባረፈበት ቦታ ዳመናዋ ታርፋለች፣ እርሱ ሲንቀሳቀስም ትንቀሳቀሳለች። እርሱ ከተኛም አብራ ትተኛ፣ ከእርሱ ጋር አብራ ከላይ ታጠልልለታለች አለ። የአላህ ስብሐነ ወተዓላ እንክብካቤ ነው ይሄ። አንድ ሰው ታመጣልኛለህ ዳመና ሲሄድ ጊዜ አብሮት የሚሄድ፣ ሲቀመጥ አብሮ የሚቀመጥ፣ ሲተኛ አብሮ ከእርሱ በኋላ አጠልሎ የሚቆይ፣ ይሄን ይመለከት ነበር እርሱ። ይታችኋል አይደል? ይህ ሁሉ ይሆናል። ይሄን ይመለከታል። ነቢያችን ሰለላሁ ዐለይሂ ወሰለም የዛኔ ያንን ነገር ሽጠው ይመለሳሉ።
ይሄን ያይ ነበር። ታማኝነታቸው ሲሸጡ ጊዜ እንደዚህ የማሉ ምናምን የሚያጭበረብር እንዳልሆነ ተመለከተ። ይህን ሁሉ ምልክት ላይ ይነግራቸው ነበር። ይሄ ነው አንድ ያለፍኩት አለ። ነቢያችን ሰለላሁ ዐለይሂ ወሰለም ገና በአስራዎቹ ቤት እያሉ አጎታቸው አቡ ጣሊብ ለንግድ ከሚሄዱት ነበረ ከቁረይሽ ወደ ሶሪያ ወደ ሻም፣ ልጅ እያሉ ማለት ነው። ገና 13 14 ምናምን አካባቢ እያሉ። በዚህ ጊዜ አጎታቸው አቡ ጣሊብ የዛኔ በልጅነት እድሜያቸው ወደ ሻም ለንግድ ሲሄዱ ጊዜ ነብዩ ሰለላሁ ዐለይሂ ወሰለም እርሳቸውንም ይዟቸው ይሄዳል። እርሳቸውን ይዟቸው ይሄዳል። በሄደበት ጊዜ ልክ ወደ ሻም አካባቢ እንደደረሱ በአንዲት ጊዮርጊስ ይባላል ሰውየው፣ ወይንም ቡሐይራ ተብሎ ይጠራል። የቅጽያ ስሙ፣ ትክክለኛ ስሙ ጊዮርጊስ ይባላል። ይህ ሰው በጣም ትልቅ የእምነት ነበረ፣ ከመጽሐፍ ሰዎች ነበረ፣ የመሲሁን መንገድ ከሚከተሉ ሰዎች ነበረ። ሐዲስ ላይ ነው አውጥቼ ያሳያችኋለሁ ማለት የምትፈልጉ ካላችሁ ሶሒህ የሆነ ሐዲስ ነው። ሼክ አልባኒ ሶሒህ እንደሆነ ገልጸዋል። አዳምጡ። ይህ ሰውዬ ከሶሪያ የእምነት አባቶች መካከል ነበር። ከሻም ከሩቅ አሻግሮ ሲመለከት ጊዜ አንዲት ዳመና አብራቸው ስትመጣ ጊዜ ያንን ይመለከታል። አብራቸው ትመጣለች። በተቀመጡ ቁጥር አብራ ትሆናለች። ልክ እንዲሁ ዛፍ ወደ እርሳቸው እንደዚህ ነብዩ ሰለላሁ ዐለይሂ ወሰለም ልክ ሲቀመጡ ጊዜ ያቺ ዛፍ ጠለል ብላ ዝቅ ብላ ወደ እርሳቸው ስታጠልላቸው ይመለከት ነበር። ይሄን ባየ ጊዜ በጣም ይደነቃል ይሄ ሰው። ወዲያው ምን አለ? ይሄማ የሆነ ነገር አለ። ምክንያቱም እነሱ ከዚያች ከመካ ነብይ እንደሚነሳ፣ የመጨረሻው ዘመን ነብይ ከዛ እንደሚወጣ ያምኑ ነበር፣ ያውቁ ነበር ከአረብ ምድር እንደሚነሳ። ገብቷችኋል? ከዚያ በኋላ ምን አደረገ? ግብዣ ጠርቻችኋለሁኝ፣ ወደ ቤቴ ማንም ሰው እንዳይቀርብ ብሎ ይሄ ጊዮርጊስ የሚባለው የእምነት አባት ይጠራቸዋል። እና አቡ ጣሊብ በዚህ ጊዜ ተደነቁ። በቤትህ እስከ ዛሬ ስናልፍ ነበር፣ አንድም ቀን ጋብዘህን አታውቅም። ዛሬ ምን ተገኝቶ ነው የጋበዝከን አሉት። እንዲህ መጋበዝ አልችልም አላቸው። ሚስጥሩን መናገር አልፈልግም። ትችላለህ እሱም ማለት ግብዣ አዘጋጀ። ማንም ሰው ከመካከላችሁ እንዳይቀር አደራ አላቸው። እሺ አሉ። ሁላቸው መጡ። ነቢ ሰለላሁ ዐለይሂ ወሰለም ሲቀሩ እርሳቸውን አንተ ልጅ ነህና ሕፃን ነህና ግመሎቻችንን እቃዎቻችንን ጠብቅ እዚህ ብለው አስቀምጠዋቸዋል። እሱ ዋና የፈለገው እርሳቸውን። ልክ ከገቡ በኋላ ማንም ሰው አልቀረም አይደል አላቸው። አዎ አልቀረም ማለት። እርግጠኛ ናቸው አንድም ሰው አልቀረም? አዎ አልቀረም፣ አንድ ሕፃን ልጅ ሲቀር እርሱ ያን ያክል ቦታ የሚሰጠውም አይደለም፣ ለንግድም የመጣ ከትላልቆች አይደለም፣ ትንሽ ነውና እዛ አስቀምጠነዋል። እንዳይቀር እርሱም ማንም ሰው ጥሩልኝ አላቸው። ልክ ሲመጡ ጊዜ ነቢዩ ሰለላሁ ዐለይሂ ወሰለምን ተመለከተ። ወዲያው የት እንዳየ ታውቃላችሁ? ትከሻቸውን ገለጠና አየ። የነቢያት መደምደሚያ የሚለውን ማህተማቸውን ማየት ፈልጎ ነው። አለቅነት በጫንቃው ላይ ይደረግለታል ተብሎ ይሄ ተነግሯቸዋል። አለቅነት ማለት አምላክ በነቢያት በኩል ለሰው ልጆች የሰጠው ትልቅ አለቅነት ማዕረግ ነቢይነት ነው። ይሄንን የነቢያት መደምደሚያ የሚለውን ማህተሙን ጀርባቸው ላይ ይመለከታል። ወዲያው አየና ይህ ጊዮርጊስ የሚባለው ወዲያው ተመለከተና ምልክትን ጠየቀ። ማን ነው አባቱ ብሎ ጠየቀ። እኔ ነኝ አባቱ ብሎ አቡ ጣሊብ ተናገረ። በፍጹም አባቱ አይደለህም ብሎ ተናገረ። እንዴት ይሄን አልክ? የዚህ የልጅ አባት በእርግጠኝነት ሳይወለድ ሙቷል ብሎ ነገረው። በጣም ደነገጡ እነዚህ ሰዎች። ያቸዋል። አዎ አባቱ ሙቷል፣ እኔ ግን አሳዳጊው ነኝ። አሁን እንደዚያ ነው ነገሩ አለው። ስለዚህ አሁን አለውና ለብቻው ወሰድ አደረገና አቡ ጣሊብን አንተ ምን ሆነህ አለው። አጎቱ ነኝ አለ። ቶሎ ብለህ ይሄን ልጅ አሁን ይዘህ ተመለስ ወደ መካ፣ ወደ ቁረይሽ ምድር፣ አይሁዶች ካገኙት ይገሉብሃል አለው። አይሁዶች ነቢያትን በመግደል የታወቁ ናቸው። ይሄ ልጅህ የመጨረሻው ዘመን ነቢይ ይሆናል ብሎ ቃል በቃል ይነግረዋል። ገብቷችኋል አይደል? ይሄ ልጅ የመጨረሻው ዘመን ነቢይ እርሱ ነው የሚሆነው። እባክህ አይሁዶች እንዳያዩት እኔ ያየሁትን ካዩ ይገሉብሃል፣ ቀጥታ ይዘህ ተመለስ አለው። ወዲያው ወዴት ይዞ ይመለሳል? ንግድን ትውት አደረገና ለእርሳቸው በጣም ይሳሳል። ያጎታቸው በጣም ይወዳቸዋል። አላህ በቁርአን ላይ ሁሉ መስክሮለታል። ወሁም የንሀውነ ዐንሁ ወየንአውነ ዐንሁ ያለው ስለ አቡ ጣሊብ ስለ አጎታቸው ነው። ከእርሱ ይከላከሉለታል፣ እነርሱ ግን ከመንገዱ ይርቃሉ ብሎ ገልጿቸዋል። ወዲያው ይዞ ተመለሰ። ነብዩ ሰለላሁ ዐለይሂ ወሰለም እንደዚህ እየሸፈናቸው ማለት ነው። እና ይህ ሁሉ ታሪክ ተገልጿል።
እና ያ ነው አምላክ አላህ ስብሐነሁ ወተዓላ ለእርሳቸው ያደረገው እንክብካቤ። ይሄንን ሐዲስ አሁን ላውጣላችሁ። የጊዮርጊስ ታሪክ ሼክ አልባኒ ሐዲሱን ዘግቦታል፣ አስተላልፎታል፣ ሰሒህ እንደሆነ ገልጸዋል። እሱ በእነ ትርሚዚም ላይ በሌሎች ላይ ተዘግቧል። قصة مع النبي صلى الله عليه وسلم። قصة بحيرة الراهب مع الرسول صلى الله عليه وسلم። እሺ፣ ትርሚዚ 3620 ያውና ምን ይላል? هل تصح قصة الرسول صلى الله عليه وسلم مع البحيرة، قصة بحيرة الراهب، وابن أبي شيبة في المصنف، والبيهقي في دلائل النبوة، والحاكم في المستدرك، وغيره، عن عبد الرحمن بن غزوان قراز بن نوح قال أخبرنا يونس بن أبي إسحاق عن أبي بكر بن أبي موسى الأشعري عن أبيه قال خرج أبو طالب إلى الشام። አቡ ጣሊብ ወደ ሻም ወደ ሶሪያ ወጣ ይላል። ومعه النبي وخرج معه النبي صلى الله عليه وسلم፣ ከእርሱም ጋር ነቢ صلى الله عليه وسلم አብረውት ወጡ። في أشياخ من قريش፣ ከቁረይሽ ከሆኑ ታላላቅ ሰዎች ጋር። فلما أشرفوا على الراهب፣ ወደ መነኩሴው ጋር በደረሱ ጊዜ ይላል። ይሄ ቡሐይራ የሚባለው፣ هبطوا فحلوا رحالهم፣ ወረዱና እንስሳቶቻቸውን፣ እቃዎቻቸውን፣ ግመሎቻቸውን የጫኑትን እዚያ ፈቱና አስቀመጡ። فخرج إليهم الراهب፣ ይሄ መነኩሴ ወደ እርሳቸው ወጣ። وكانوا قبل ذلك يمرون به፣ ከዚያ በፊት በእርሱ ፊት በእርሱ በር ፊት ያልፉ ነበረ ቁረይሾች። فلا يخرج إليهم፣ አንድም ቀን ዞር ብሎ ወጥቶ አይቷቸው አያውቅም ነበር። ለአምልኮ ብቻ እንትን ያለ ሰው ነበር። ولا يلتفت፣ ዞር ብሎም አይቷቸው አያውቅም ነበር። የዛኔ ግን ወጣ። فهم يحلون رحالهم፣ የዛኔ ዕቃቸውን እየፈቱ እየተመለከተ እንዲህ አላቸው ይህ ቄስ። فجعل يتخللهم الراهب፣ በእነርሱ መካከል እየሰነጠቀ ያልፍ ጀመር። حتى جاء፣ እስኪመጣ ድረስ። فأخذ بيد رسول الله صلى الله عليه وسلم፣ ነቢ صلى الله عليه وسلم እጃቸውን ያዛቸው። فقال هذا سيد العالمين፣ ያዝ አደረጋቸውና ምልክቱን ካየ በኋላ ይሄ የዓለማት ሁሉ አለቃ የሚሆነው ልጅ ነው አለ። ቃል በቃል ያው هذا رسول رب العالمين፣ ይሄ የዓለማቱ ጌታ መልእክተኛው የወደፊት እርሱ ነው አለ። يبعثه الله رحمة للعالمين፣ ለዓለማት እዝነት አምላክ የሚልከው ልጅ ይሄ ነው ብሎ እጃቸውን ይዞ ተናገረ። ላሳያችሁ፣ ተመልከቱ። ቆይ ላሳያችሁ፣ ራሱ ላውጣላችሁ። فجعل الراهب፣ ቄሱ ተናገረ እያለ ቃል በቃል ይናገረዋል። የመሲሁ ተከታዮች እውነተኛው ነቢይ ይመጣል ብለው የሚጠብቁ እውነተኛ የመጽሐፍ ሰዎች እንደነበሩ ቃል በቃል አንደኛ ይሄኛ ነው። እሺ፣ ኧረ በፈጣሪ እንዴት ነው ይሄ ነገር ማስወገድ የምችለው? ይሄ እንዴት ላስወግደው ልጆች? ሰሞኑን ያመጣ ነው። ይሄ ደግሞ ወደ አማርኛ ልክ ስቀይረው ይሄን ከጎን ያመጣዋል። ይሄን ወደ ጎን ስገፋው አይገፋም። ليش የምታውቁ ሰዎች ያላችሁ ወደ አማርኛ ቀይሬላችሁ ነበር። ያው እዚህ ጋር ታሪኩ
ሰውየው ነው።
ያውና አላህ የዓለማት እዝነት አድርጎ የሚልከው እርሱ ነው እያለ እየተናገረ። X የምትለዋ የት ነው ያለችው? Okay፣ እቺ ከጎን ከላይ ያለችው አደረግኳት፣ ግን ያው እንትን አላለም። ከጎን ያለውን እንትን ሊያስወግድልኝ አልቻለም። ያው እነዚህ ጋር ነው የዓለማቱ ጌታ መልእክተኛ አድርጎ የሚያስነሳላቸው እርሱ ነው ይላል። እሺ፣ ወደ አረበኛው ልመልሰው። ያው ወደ አረበኛ ሳድርገው እንትን ይላል። እሺ፣ ያው እና እዚህ ጋር እሺ፣ እስኪ እንዳለ ኮፒ አድርጌ ወስጄ ወደ አማርኛ ልቀይረው። እዚህ ጋር ይሄንን እንደዚህ ላድርገውና ወደ አማርኛ ልቀይርላችሁ።
እሺ፣ ወደ አማርኛ ልቀይረው። በትክክል ከተረጎመው ጉግል ዓለይሂ ሰላም ወደ አማርኛ ልቀይርላችሁ። ኦ ምን ይሻላል? ወደ አማርኛ።
ለምን አትተረጉምልንም? ዝም ብለህ ተው፣ ችግር የለውም።
ያው ቃል በቃል እያሳየ ቃል በቃል ልተርጉምላችሁ።
ቁጥሩን ከሰጠን
ምን ይላል? ያው فهم يحلون رحالهم እነርሱ እቃዎቻቸውን እየፈቱ فجعل يتخللهم الراهب። ራሂብ ማለት መነኩሴ ማለት ነው። ይሄ መነኩሴ ወደ እነርሱ እንትን እያለ መጣ። በቃ ምንኩስና የገባ ሰው ነው። የዛኔ የመሲሁ ተከታይ ነን የሚሉ ሰዎች ምን ያደርጉ ነበር? ከምድራዊ ሕይወት ርቀው ስለ ቀጣዩ ዓለም ብቻ አምልኮ ለመፈጸም ለብቻቸው ተገንጥለው የራሳቸውን ቤተ አምልኮ ይዘው የሚኖሩ አካሎች ናቸው። እነዚህ መነኩሴዎች ከእነዚያ መካከል አንደኛው ነው። ወደ እነርሱ መጣና حتى جاء فأخذ بيد رسول الله صلى الله عليه وسلم የነቢ صلى الله عليه وسلم እጅ ያዝ ያደረገና فقال هذا سيد العالمين ይሄ ነው የዓለማት ሁሉ አለቃ ናቸው። هذا رسول رب العالمين። ቆይ ከዚህ ጋር ጀምሮ ያለውን ይሄ ሊተረጉመው ይችላል። ይሄን እችን ትንሽ እንትን ልበላትና ኮፒ ላድርጋት። እርሱም ይላል ወረደ። መነኩሴውም መጥቶ የአላህን መልእክተኛ ሰለላሁ ዐለይሂ ወሰለም እጅ እስኪይዝ ድረስ በመካከላቸው ይሄድ ነበር አለ እና ምን አለ? ይህ የዓለማት ጌታ ነው። ይቅርታ አማርኛ ጌታ ብሎ ተረጎመው። ሰይድ አልዓለሚን ማለት የዓለማት ሰዎች ሁሉ አለቃ ማለት ነው። የዓለማት ሁሉ አለቃ ማለት ነው። እሺ ይህ የዓለማት ጌታ መልእክተኛ ነው አለ። ቀጥሎ አላህም ለዓለማት እዝነት አድርጎ ይልከዋል ብሎ ነገራቸው። ይህ የዓለማት ሁሉ አለቃ ነው፣ የዓለማት ጌታ መልእክተኛው ይሄ ነው አላቸው። አላህም ለዓለማት እዝነት አድርጎ ይልከዋል ይሄ ልጅ ብሎ ተናገረ። የሚላቸው እዚህ ጋር ተመልከቱ። هذا سيد العالمين እርሱ የዓለማት ሁሉ አለቃ ነው አላቸው። وهذا رسول رب العالمين ይህ የዓለማቱ ጌታ መልእክተኛ ነው። يبعثه الله رحمة للعالمين ለዓለማት እዝነት አድርጎ ወደፊት ያስነሳዋል ብሎ ነገራቸው። ተመልከቱ። فقال له أشياخ من قريش فقال لكم حين أشرفتم ما علمك بهذا؟ فقال إنكم حين أشرفتم من العقبة لم يبق شجر ولا حجر إلا خر ساجدا إلا لنبي وإني أعرفه بخاتم النبوة أسفل من كتفه مثل التفاحة። እንግዲህ ምን አላቸው እዚህ ቦታ ላይ የቁረይሽ ሰዎች ጠየቁት፣ እንዴት ይህን ልታውቅ ቻልክ አሉት። አንደኛ እናንተ ከዚያ ስትመጡ ጀምሬ እያየኋችሁ ነበር። ዛፍም ሆነ ምንም አይነት ነገር እርሱን ባዩ ጊዜ ሲሰግዱና ሲያጎነብሱ እመለከት ነበር፣ አይ ነበር አላቸው። ሌላው ነገር ከዚህ በላይ ደግሞ በትከሻዎቹ መካከል እንደዚህ በይነ ከቲፈይህ በትከሻዎቹ መካከል የነቢያት መደምደሚያ የሚለው ማህተም ያውና አላቸው። ገብታችኋል? ይህንን ያውና ኻቲሙ ንቡዋ ማለት የነቢያት መደምደሚያ የሚለው أسفل يعني أسفل وكتف عقبيه يعني أسفل كتفيه የትከሻዎቹ ቦታ ዝቅ እዚህ ትከሻዎቹ መካከል ላይ የነቢያት መደምደሚያ የሚለው ማህተም አያለሁም። ثم رجع فصنع لهم طعاما فلما أتاهم به وكان هو في رعية الإبل قال أرسلوا إليه فأقبل وعليه غمامة تظله ከዚያም በኋላ ግብዣን ሰራና ጠራቸው። ثم رجع ከዚያም ተመለሰ። فصنع لهم طعاما ምግብን ሰራላቸውና ጋበዛቸው። فلما أتاهم به ያንንም ይዞላቸው በመጣ ጊዜ وكان هو في رعية الإبل እርሱ ግመሎቹ በሚጠበቁበት በተቀመጡበት ቦታ ላይ ነበሩ። ነቢ صلى الله عليه وسلم ቅድም እንዳልኳቸው قال أرسلوا إليه ወደ እርሱ መልእክት ላኩለት እርሱንም አስመጡት አላቸው። ነቢ صلى الله عليه وسلم ን ይዛችሁት ነው እርሱን ያን ልጅ ይዛችሁልኝ ነው አላቸው። فأقبل ነቢ صلى الله عليه وسلم መጡ። ሲጠሩ ጊዜ وعليه غمامة تظله በእርሳቸው ላይ የምታጠልልላቸውን ዳመና ይመለከት ነበር። ልክ ሲመጡ ዳመናዋ አብራቸው ትመጣለች፣ ፀሐይ እንዳይነካቸው ማለት ነው። አላህ سبحانه وتعالى ይህን አድርጎ ነው። فلما دنا من القوم وجدهم قد سبقوه إلى فيء الشجرة فلما جلس ما في فيء الشجرة عليه فقال انظروا إلى فيء الشجرة مال عليه። ከዛ ነቢ صلى الله عليه وسلم ወደዚያ መጥተው ልክ ሲመለሱ ጊዜ ዛፏ ወደ እርሷ ዝንብል ብላ ስታጠልልላቸው ደግሞ ተመለከተ። እርሳቸውን እያስተዋለ እያየ ነበር ይሄ መነኩሴ። ተመልከቱ ዛፏ እንዴት እንደምታጠልልለት እያለ ይነግራቸዋል። قال فبينما هو قائم عليهم وهو يناشدهم ألا يذهبوا به إلى الروم፣ አደራ ወደ ሮማውያኖች ጋር ይዛችሁ እንዳትሄዱ ለምናችኋለሁ እያለ ይለምናቸው ነበር። ይሄ ቄስ ማለት ነው። فبينما هو قائم عليهم እርሱ በመካከላቸው ላይ ቆሞ ሳለ وهو يناشدهم እርሱ በአምላክ ስም እየያዘ እየለመናቸው ألا يذهبوا به إلى الروم ወደ ሮማ እንዳይወስዱት فإن الروم ሮማውያኖች إن رأوه ካዩት عرفوه بالصفة በባህሪው ያውቁታልና فيقتلونه ይገሉባቸዋል፣ አትውሰዱት አላቸው። فالتفت فإذا بسبعة قد أقبلوا من الروم فاستقبلهم فقال ما جاءكم به؟ جئنا أن هذا النبي خارج في هذا الشهر። ምን ይላል? فبينما هم ይሄን እየተናገረ እያለ ሰባት ሮማውያኖች ወደ እርሱ ጋር መጡ ይላል። ተመልከቱ። فالتفت ዘወር ሲልም ይሄን ተናግሮ እንደጨረሰ فإذا بسبعة قد أقبلوا من الروم ከሮማውያኖች የሆኑ ሰባት አካሎች ወደዚህ ቀሳውስት ጋር ቄስ ጋር መጡ። فاستقبلهم ተቀበላቸው። فقال እንዲህ አላቸው ይሄ ቄስ ما جاءكم به ምንድን ነው እንድትመጡ ያደረጋቸው አላቸው። قالوا እንዲህ አሉት جئنا መጣን ወደ አንተ أن هذا النبي خارج في هذا الشهر ይህ ነቢይ የመጨረሻ ዘመን ነቢይ በዚህ ወር ላይ እንደሚነሳ ሰምተናልና فلم يبق طريق إلا بعث إليه بأناس አንድም መንገድ አልቀረም ሰዎች በዚያ መንገድ የተላኩ ቢሆን እንጂ ወደ አንተም ተልከን መጥተናል። وإنا قد أخبرنا خبره እኛ ስለ እርሱ ዜና ተነግሮናል። فبعثنا إلى طريقك هذا ወደዚህ መንገድህ ደግሞ ልናጣራ ተልከን ነው አሉት። ማንም መንገድ የለም በዚያ መንገድ ላይ ስለዚያ ዘመን ነቢይ የሚነሳውን አጣሩ ተብሎ የተላከ ቢሆን እንጂ ወደ አንተም የመጣ ነው እኛ ተልከን። قال هل خلفكم أحد وهو خير منكم؟ قالوا إنما أخبرنا خبره بطريقك هذا. قال أفرأيتم أمرا أراد الله أن يقضيه هل يستطيع أحد منكم من الناس رده؟ قالوا لا. እንግዲህ እየጠየቁ ነው። هل خلفكم أحد هو خير منكم ከእናንተ በስተጀርባ አንድ አካል አለ እርሱ ከእናንተ የተሻለ የሆነ አላቸው። قالوا إنما أخبرنا خبره بطريقك هذا እኛ በዚህ መንገድ ላይ በአንተ መንገድ ላይ ስለ እርሱ ዜና ተነግሮን ነው በዚህ እንደሚያልፍ። قال أفرأيتم እስኪ ንገሩኝ አላቸው የቄስ أمرا أراد الله أن يقضيه هل يستطيع أحد من الناس رده አምላክ ሊያደርገው የወሰነውን ነገር ሰዎች ሊመልሱት ይችላሉ ብላችሁ ታምናላችሁ አላቸው። መጀመሪያ አምላክ ልከዋለሁ ብሎ ተናግሮ ከሆነ በነቢያት በኩል ሰዎች ያንን የአምላክን ውሳኔ ሊመልሱ ይችላሉ ብላችሁ ታምናላችሁ አላቸው። قالوا لا ኧረ በፍጹም አሉት። قال فبايعوه ከእርሱ ጋር ቃል ኪዳን ተገባቡ። በቃ እነሱ ሰዎች وأقاموا معه ከእርሱም ጋር ቆዩ። قال أنشدكم بالله በአላህ እለምናችኋለሁኝ አላቸው። የሰው ገብታችኋል አይደለ? በአላህ እለምናችኋለሁኝ አላቸው። ከዛስ أيكم وليه قالوا أبو طالب። እንግዲህ ወደ ቁረይሻውያን ጋር ዘወር አለና ይሄ ሰውዬ ከእርሱ ጋር ቃል ኪዳን ተገባቡ ይላል። وأقاموا عنده ከእርሱም ጋር ቆዩ። قال أنشدكم بالله أيكم وليه በአላህ ስም እለምናችኋለሁኝ የትኛው ነው የዚህ ልጅ ተጠሪ አላቸው። የዚህ ልጅ ተጠሪ ማን ነው ብሎ ይጠይቃቸዋል። ከዚያ በኋላ قالوا أبو طالب አቡ ጣሊብ ነው አሉት ይላል። አቡ ጣሊብ ነው አሉት ይላል። فلم يزل يناشده እርሱን ከመለመን አልተወገደም በአላህ ስም حتى رده أبو طالب አቡ ጣሊብ እስኪመልሰው ድረስ። ልክ እነዛ ሮማውያኖች መጥተው በጠየቁ ጊዜ ያንን ካወራቸው በኋላ ዘወር አለና ወደ ቁረይሻውያን አደራ ይሄን ልጅ ባካችሁ መልሱ እያላቸው አቡ ጣሊብ فلم يزل يناشده حتى رده أبو طالب አቡ ጣሊብ እስኪመልሰው ድረስ እርሱን ከመለመን አልተወገደም። መልስ ይሄ ልጅ እያለ وبعث معه أبو بكر بلالا وبعث معه أبو بكر يعني بلالا وزوده الراهب من الكعك والزيت። እንግዲህ የሚበላ ምናምን እንደዚህ አስይዞ ይሄንን ይዘህ መልስ ይሄ ልጅ ስንቅ ይሆናል ይሄ ብሎ ይሄ ቄስ ለአቡ ጣሊብ ሰጠው ይዞ እንዲመለስ። وهذا الخبر يعني رواته ثقات ይላል። ይሄ ዘገባ ዘጋቢዎቹ ታማኞች ናቸው። قال الترمذي هذا حديث حسن غريب لا إلا من هذا حديث حسن ጥሩ የሆነ ሐዲስ ነው ብሏል። وقال الحاكم هذا حديث صحيح على شرط الشيخين ولم يخرجاه በቡኻሪና በሙስሊም መስፈርት ይህ ሐዲስ ትክክለኛ ሰው የሆነ ሐዲስ ነው፣ እነርሱ ባያወጡትም ብሎ ይናገራል። ومدار إسناد هذه القصة على عبد الرحمن بن غزوان قال البيهقي قال أبو العباس محمد بن يوسف እሺ፣ ይህን ይመስላል። ይህ ሐዲስ የነቢያችን ሰለላሁ ዐለይሂ ወሰለም የልጅነታቸው ታሪክ ነው። ቀሳውስቶች አግኝተዋቸው ነቢይ ከመሆናቸው በፊት አይተዋቸው ያዩና የመሰከሩ አካሎች ናቸው። هذا رسول رب العالمين፣ ይህ የዓለማቱ ጌታ መልእክተኛ ነው ብለው የተናገሩላቸው ነው ማለት ነው። ይህን ይመስላል።
ጀዛከላህ ኸይረን ኡስታዝ፣ አመሰግናለሁ።
መርሐባ።
ከበቂ በላይ መልሰሃል። Thank you።
እሺ ልጆች፣ ትንሽ ቁርአን እንቀራለን። የአሱር አዛን እየደረሰ ነው። ከዚያ ማታ ከኢሻ በኋላ እንገናኛለን ማለት ነው። ቅድም ቀርተናል አይደል? ትንሽ ደቂቃ ስለሆነ እንቀራለን።
أعوذ بالله من الشيطان الرجيم. محمد رسول الله والذين معه أشداء على الكفار رحماء بينهم، تراهم ركعا سجدا يبتغون فضلا من الله ورضوانا، سيماهم في وجوههم من أثر السجود، ذلك مثلهم في التوراة ومثلهم في الإنجيل كزرع أخرج شطأه فآزره فاستغلظ فاستوى على سوقه يعجب الزراع ليغيظ بهم الكفار. وعد الله الذين آمنوا وعملوا الصالحات منهم مغفرة وأجرا عظيما. بسم الله الرحمن الرحيم. يا أيها الذين آمنوا لا تقدموا بين يدي الله ورسوله واتقوا الله إن الله سميع عليم. يا أيها الذين آمنوا لا ترفعوا أصواتكم فوق صوت النبي ولا تجهروا له بالقول كجهر بعضكم أن تحبط أعمالكم وأنتم لا تشعرون. إن الذين يغضون أصواتهم عند رسول الله أولئك الذين امتحن الله قلوبهم للتقوى لهم مغفرة وأجر عظيم. إن الذين ينادونك من وراء الحجرات أكثرهم لا يعقلون. ولو أنهم صبروا حتى تخرج إليهم لكان خيرا لهم والله غفور رحيم. يا أيها الذين آمنوا إن جاءكم فاسق بنبأ فتبينوا أن تصيبوا قوما بجهالة فتصبحوا على ما فعلتم نادمين. واعلموا أن فيكم رسول الله لو يطيعكم في كثير من الأمر وزينه في قلوبكم وكره إليكم الكفر والفسوق والعصيان أولئك هم الراشدون. فضلا من الله ونعمة والله عليم حكيم. وإن طائفتان من المؤمنين اقتتلوا فأصلحوا بينهما بالعدل وأقسطوا إن الله يحب المقسطين. إنما المؤمنون إخوة فأصلحوا بين أخويكم واتقوا الله لعلكم ترحمون. يا أيها الذين آمنوا لا يسخر قوم من قوم عسى لا يسخر قوم من قوم عسى أن يكون خيرا منهم. يا أيها الذين آمنوا لا يسخر قوم من قوم عسى أن يكونوا خيرا منهم ولا نساء من نساء عسى أن يكن خيرا منهن. ولا تلمزوا أنفسكم ولا تنابزوا بالألقاب بئس الاسم الفسوق بعد الإيمان ومن لم يتب فأولئك هم الظالمون. يا أيها الذين آمنوا اجتنبوا كثيرا من الظن إن بعض الظن إثم ولا تجسسوا ولا يغتب بعضكم بعضا أيحب أحدكم أن يأكل لحم أخيه ميتا فكرهتموه واتقوا الله إن الله تواب رحيم. يا أيها الناس إنا خلقناكم من ذكر وأنثى وجعلناكم شعوبا وقبائل لتعارفوا إن أكرمكم عند الله أتقاكم إن الله عليم خبير. قالت الأعراب آمنا قل لم تؤمنوا ولكن قولوا أسلمنا ولما يدخل الإيمان في قلوبكم وإن تطيعوا الله ورسوله لا يلتكم من أعمالكم شيئا إن الله غفور رحيم. إنما المؤمنون الذين آمنوا بالله ورسوله ثم لم يرتابوا وجاهدوا بأموالهم وأنفسهم في سبيل الله أولئك هم الصادقون. قل أتعلمون الله بدينكم والله يعلم ما في السماوات وما في الأرض والله بكل شيء عليم. يمنون عليك أن أسلموا قل لا تمنوا علي إسلامكم بل الله يمن عليكم أن هداكم للإيمان إن كنتم صادقين. إن الله يعلم غيب السماوات والأرض والله بصير بما يعملون.
والله بصير بما تعملون. والله بصير بما تعملون. إن الله يعلم غيب السماوات والأرض والله بصير، والله بصير بما تعملون. يمنون عليك أن أسلموا قل لا تمنوا علي إسلامكم بل الله يمن عليكم أن هداكم للإيمان إن كنتم صادقين. إن الله يعلم غيب السماوات والأرض والله بصير بما تعملون. يمنون عليك أن أسلموا قل لا تمنوا علي إسلامكم بل الله يمن عليكم أن هداكم للإيمان. بل الله يمن عليكم أن هداكم للإيمان إن كنتم صادقين. والسلام. يمنون عليك أن أسلموا. ሙሐመድ ሆይ ሰዎች ማቸው ምክንያት አንተ ላይ ይመጻደቁብሃል አለ። قل لا تمنوا علي إسلامكم፣ በመስለማችሁ በእኔ ላይ አትመጻደቁ በላቸው። بل الله يمن عليكم፣ ይልቁንስ አላህ ነው በእናንተ ላይ የተመጻደቀላችሁ ጸጋ የሰጣችሁ፣ እርሱን አመስግኑት። ሰው ስለሰለመ ራሱን ያዳነው ለእርሳቸው ውለታ እንደዋሉ እንዳይቆጥሩ ሰዎች እየነገራቸው ነው። አንድ ሰው እስልምናን ሲቀበል ለእኛ ውለታ እየዋለልን አይደለም፣ ራሱን ያዳነው ነው፣ ራሱን ያስመለጠው። ገብቷቸው እና ሌላው ተባለ ተባለ አይደለም። ጀለብያ ስትለብሱ ከላይ እንደዚህ ቡኒ color ከለበሳችሁ ኮፍያ መሆን ያለበት ከላይ ነጭ ነው፣ ከውስጥ ደግሞ መሆን ያለበት ነጭ ልበሱ። ጥቁር የሚለብሱ ሰዎች ከውስጥ አትስሟቸው። እሱም ቢሆን ራሱ እሺ፣ አዛን እናደርጋለን። አሁን በቀረው ድምፅ አዛን እናደርጋለን።
أشهد أن لا إله إلا الله. أشهد أن لا إله إلا الله. أشهد أن محمدا رسول الله. أشهد أن محمدا رسول الله. حي على الصلاة.
حي على الصلاة. حي على الفلاح. حي على الفلاح. الله أكبر، الله أكبر. لا إله إلا الله.
اللهم رب هذه الدعوة التامة، الصلاة القائمة، آت محمدا الوسيلة والفضيلة، وابعثه مقاما محمودا الذي وعدته، إنك لا تخلف الميعاد. اللهم اجعل القرآن العظيم ربيع قلوبنا ونور صدورنا وجلاء أحزاننا وذهاب همومنا وغمومنا وسائقنا ودليلنا إليك وإلى جناتك جنات النعيم. اللهم انصر إخواننا المستضعفين في فلسطين، اللهم كن لهم عونا ونصيرا، اللهم كن لهم عونا ونصيرا. اللهم مكن لهم في أرضهم وارزقهم يا رحمن يا رحيم. اللهم عليك باليهود الغاصبين الذين اعتدوا وتجبروا على إخواننا المستضعفين. اللهم احصهم عددا واقتلهم بددا ولا تغادر منهم أحدا. اللهم أرنا فيهم يوما أسودا. اللهم أرنا في اليهود عجائب قدرتك يا قوي يا متين. اللهم خذهم أخذا أخذ قوم نوح وقوم هود وقوم صالح يا قوي يا متين. اللهم زلزل الأرض من تحت أقدام اليهود وأنزل عليهم رجزك وبأسك يا قوي يا متين. اللهم ارحم إخواننا المستضعفين في فلسطين وكن لهم عونا ونصيرا على أعدائهم يا قوي يا عزيز، برحمتك يا أرحم الراحمين. ቻው ቻው ቻው። አሰላሙ አለይኩም ወረሕመቱላሂ።
አንድ ጥያቄ ልጠይቅ።
እሺ፣ ጥያቄ ምንድን ነው?
ከዚህም በፊት የሆነ ጊዜ አሞኝ ኦፕራሲዮን ሆኜ ነበር የዛሬ አመት ምናምን። በዛ ሰግድ ውዱ ሳደርግ እግሬን ጎንበስ ብዬ መንካት አልችልም፣ ልታጠብ ማለት ነው። እንደዚህ ዝም ብዬ ውሃ ስር አድርጌ ገለባብጬ ውሃ እንድደርስ ብቻ ነበር የማደርገው። የዛን ጊዜ ሰላት እንዴት ይታያል?
ይቻላል፣ ችግር የለም። በቻልሽው አቅም ቁጭ ማለት ካልቻልሽ ቆመሽ ማፍሰስ ትችላለሽ፣ በቂ ነው።
ቆሜ ዝም ብዬ ውሃ ብቻ ነው የማፈሰው፣ በእጄ መንካት አልቻልኩም።
ይቻላል፣ ችግር የለም።
ጀዛኩሙላሁ ኸይራን፣ ጀዛኩሙላሁ ኸይራን፣ ባረከላሁ ፊኩም።
ሰላም።
አላህ ፊኩም።
አንተ ፍጡር ይመለካል ብለህ ታምናለህ? ሸገር ያንስ
ፍጡርማ አይመለክም።
ኢየሱስ እኮ ፍጡር ነው ታውቃለህ? ላሳይህ Bible ላይ።
በደንብ ፍጡር ነው። ኢየሱስን እኮ
አንተኛው ዝም በል ነው። ኢየሱስ ፍጡር ነው ታውቃለህ? ይሄንን Bible ላይ ላሳይህ።
አዎ፣ እሱም ቀና ብሎ እኮ ተቀበለኝ ብሏል። ወደ ላይ ሌላ እኮ ተናግሯል።
ማን ነው ላይ ያለው?
ሌላ አካል።
እኮ ሌላ አካል አምላኩ እኮ ነው። ዮሐንስ ወንጌል ምዕራፍ 20 ቁጥር 17 ላይ ወደ አምላኬና ወደ አምላካችሁ አለ። ኢየሱስ የኔ አምላክ የእናንተ አምላክ ነው አለ። አምላክ አምላክ አለው ማለት ነው።
እሱ እኮ አምላክ ነኝ አላለም።
አምላክ አለኝ አለው።
አላችሁ ነው ያለው።
አዩ ያመኑ ብፁዓን ናቸው በሚለው ገብቶኝ ነበር። ለካ አታምንም አንተ። ቆይ ላሳይሽ። ዮሐንስ ወንጌል ምዕራፍ 20 ቁጥር 17 ላይ እንዲህ ይላል። ይኸው ኢየሱስም ገና ወደ አባቴ አላረግኩምና አትንኪኝ አላት መቅደላዊት ማርያም። ነገር ግን ወደ ወንድሞቼ ሄደሽ አላት እኔ ወደ አባቴና ወደ አባታችሁ፣ የኢየሱስ አባት የእነሱ አባት ነው። ወደ አምላኬና ወደ አምላካችሁ፣ የእኔ አምላክ የእናንተ አምላክ ነው አለ። ልብ አድርግ፣ አድርጋለሁ ብለሽ ንገሪያቸው። ኢየሱስ አምላክ አለ። ለዛ ነው ኤፌሶን ላይ ሲናገር የኤፌሶን ጸሐፊ ምዕራፍ 1 ቁጥር 3 ላይ የጌታችን የኢየሱስ ክርስቶስ አምላክና አባት ይባረካል። እንዴ ኢየሱስ አምላክ አለ አምላክ አለ ወይስ አምላክ ነው ራሱ? ጀለስ
እኮ እንዳለ እኮ ተናገረ። ራስ ነገርከኝ እኮ። ወደ አምላኬና ወደ አምላካችሁ ብሎ ተናግሯል አልከኝ። እሺ ሌላ
በቃ አምላክ አለ። ስለዚህ አሁን አምላክ ካልሆነ አምላክ አይደለም ማለት ነው። በቃ አምላክ ካለ
እኮ አምላክ እንዳለው እሱም እኮ ተናግሯል እኮ። እሱ መልእክተኛም ሳይሆን መልእክተኛም
መልእክተኛ ነው። ላሳይ።
Tap tap share copy link tap tap እያደረጋችሁ።
እውነተኛ ኢየሱስ ነው። እዚህ ጋር አባቱ እያለ ይለምናል። ይኸው አባቱ እያለ ይለምናል።
ምን አገባ?
ላሽ
ዝም በል ዋ ይኸውልህ block ነው ማድረግሽ።
Comment ላይ ነው brother።
አየሽ፣ ገብቶኛል፣ እኔ ይገባኛል። ከዛ አባቱ እያለ ይለምነው ነበር። ከዛ እንዲህ አለ፣ እውነተኛ አምላክ ብቻ የሆንክ አንተን አለው አብን፣ እውነተኛ አምላክ ብቻ አንተ አለው። ከዛ ምን አለው? የላከውንም ኢየሱስ ክርስቶስ ያውቁ ዘንድ ይህች የዘላለም ሕይወት ናት አለው። አየህ፣ ኢየሱስ እኔ መልእክተኛ ነኝ፣ አንተ ደግሞ እውነተኛ አምላክ ብቻ ነህ አለው። ብቻ። ለዛ ነው ምን አለ መሰለ አንደኛ ቆሮንቶስ 8 ላይ ምን አለ? እንግዲህ ለጣዖት የተሰዋውን ስጋ ስለመብላት ጣዖት ሁሉ በዓለም ከንቱ እንደሆነ ከአንዱም በቀር ማንም አምላክ እንደሌለ እናውቃለን። ከስንቱ በቀር አለ? አንዱ በቀር አለ። ልብ ይሄ አንዱ ማን ነው? ለእኛስ ነገር ሁሉ ከእርሱ የሆነ እኛም ለእርሱ የሆነ አንድ አምላክ ኢየሱስ ነው የሚለው ወይስ አብ ወልድ መንፈስ ቅዱስ ነው የሚለው ወይስ መንፈስ ቅዱስ ነው ወይስ አብ ነው የሚለው?
አብ።
አብ አለን። አየው፣ ከአንዱም በቀር ማንም አምላክ እንደሌለ እናውቃለን። ስለዚህ ከአብ ውጪ ሌላ አምላክ አለ?
ከአብ ውጪማ የለም። ግን
ወፍ የለችም። በቃ አለቀ። አሁን ኢየሱስ ላይ እንምጣ። ኢየሱስ ላይ እንምጣ። ኢየሱስ ማን ነው ብለን ስንል ሉቃስ ወንጌል ምዕራፍ 1 ቁጥር 30 ላይ እንዲህ ይላል። ይኸውልህ መልአኩም እንዲህ አላት ማርያምን፣ ማርያም ሆይ በእግዚአብሔር ፊት ጸጋን አግኝተሻልና አትፍሪ አላት። እነሆም ትጸንሻለሽ፣ አምላክ ጽንስ አይደለም፣ ወንድ ልጅም ትወልጃለሽ። አምላክ ወንድ ልጅም አይደለም ጾታም የለውም፣ የሚወለደው ወንድ ልጅ ነው። ስሙንም ኢየሱስ ትይዋለሽ አለ። ስለዚህ ስሙ ኢየሱስ ራሱ ኢየሱስ የሚለው ስም ራሱ ለሰዎች ውሎ እናየዋለን። ሰዎች ራሱ ማለት ነው። ስለዚህ አሁን ምንድነው ትጸንሻለሽ ወንድ ልጅም ትወልጃለሽ ነው። በቃ በአጭሩ የተወለደ ወንድ ልጅ እንጂ አምላክ አልተወለደም። አምላክ ወንድ ልጅ ነው ብለህ ታምናለህ? ወንድ ልጅ ማለት እኮ በነገራችን ላይ ማን ነው? ያው ታውቀዋለህ፣ እኔ እናንተ ያለን አለው አይደል እንዴ? እና አምላክ ነው እንዴ? ኧረ ተው።
እንዴት ሊያድነን እኮ ሆን ብሎ ነው እኮ ተልኮ እኮ ነው እኮ በሰው አምሳል እኮ ነው እኮ።
እሺ ሽንት ቤት ውስጥ የገባው ማን ነው? እሺ
አይደል?
እሺ አሁን ለምሳሌ ቆይ ላሳይ። አሁን በጣም የሚገርም ነገር ላሳይ። ቆይ አንዴ እንዴ ላሳይ። አይ በጣም ከባድ እኮ ነው አምላክ ሽንት ቤት ሄደ ማለት።
ተማሩ እየተባላችሁ ነው፣ እኛም እየተማረን ነው።
ለምሳሌ አሁን ይኸው ሉቃስ 2:21 ላይ ሊገርዙትም 8 ቀን በሞላ ጊዜ አለ። የሚገረዘው አምላክ ነው ሰው ነው? ቆይ እሺ ሸገር ያንስ
ምን እስቲ
ይቅጣን የምትባለው እዚህ ጋር የማይረባ ነገር አትጻፍ።
ሊገርዙትም 8 ቀን በሞላው ጊዜ ይላል። የሚገረዘው አምላክ ነው ወይስ ማን ነው? ቆይ እስቲ ንገረኝ እስቲ።
አይ ታዲያ ሃይማኖትህን ማክስ እዚህ ጋር ታስልጣለህ። እንደዚህ አይነት ወሬ እያወራህ
ምን? እሺ
እኔ እሺ brother ኤ፣ አይ እኔም አይ comment እያነበብኩ brother ኤ ሀሳቤ እዚህ እየሰረቁት ነው።
ይቅጣን የምትባለው block ማድረግ ነው። አንተን አሁን ሃይማኖተኛ
ቦልከው።
አዎ ሌላው ያወራል።
እሺ ልቀጥል ማኔ?
አዎ ቀጥይ brother።
እሺ ስለዚህ አሁን ወይኔ ሪፖርት እያደረጉብኝ ነው guys፣ copy link አድርጉልኝ። ሪፖርት እየተደረገ ነው guys።
እኛ ጋር copy link አድርጉ። እኛ
ወይኔ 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 ቆይ እስቲ አንዴ ምን አባቱ ነው በአላህ ይሄ ነገር
Copy link አድርጉ። እኛ ጋርም ያላችሁ እንዳያዘጉብን።
እምቢ አለ እምቢ አለ እምቢ አለ እምቢ አለ እምቢ አለ ጭራሽ። እሺ እሺ አሁን ከፈተልኝ። ሊገርዙ 8 ጊዜ 8 ቀን በሞላ እሺ ማን ነው የሚገረዘው?
ዛሬና እንጫጫችሁ
አምላክ አይደለ?
አምላክ ነው የሚገረዘው? አምላክ ጾታ አለው? እሺ ይሄ part ይመለካል። እሺ አሁን ማኔ በደንብ ትኩር ብለህ አዳምጠኝ። ይሄ part ይመለካል ብለህ ታምናለህ?
ኧረ እንጃ እኔ አሁን ምንም አልልሽም።
አዎ ከባድ ነው። ተግባብ በጣም ከባድ ነው። አሁን ላሳየህ። በጣም የሚገርመው ደግሞ ቆይ አንዴ ላሳየህ። ኢየሱስ ፍጡር እንደሆነ Bible ኡ ራሱ እንዴት እንደሚናገር ተመልከት። Bible ኡ ራሱ ምን ይላል መሰለ?
ፍጡር እኮ ማለት ወንድና ሴት ተዳቅለው የተወለደ ሰው እንደኛ ሰው አይደለም እኮ። እሱንማ አመን።
አይ እሱንማ ፍጡር መወለድ ማለት ቆይ ላሳይ። መጀመሪያ እስቲ ኢየሱስ ያለው ኢየሱስ ይዳኘን እስቲ እናንተ ትንቢተ ኢሳይያስ 49:5 ላይ እንዲህ ይላል፣ አሁንም በእግዚአብሔር ፊት ከብሬያለሁና አለ አምላኬም ጉልበት ሆኖኛልና ያዕቆብን ወደ እርሱ እንድመልስ እስራኤልንም ወደ እርሱ እንድሰበስብ ባሪያ እሆነው ዘንድ አለ። ምን ሆነው ዘንድ? ባሪያ እሆነው ዘንድ ከማህፀን ጀምሮ ምን ያደርገኛል? የፈጠረኝ እግዚአብሔር እንዲህ ይላል። ያው ኢየሱስ ከማህፀን ጀምሮ የፈጠረኝ እግዚአብሔር እያለ ይናገራል። ኢየሱስ ፍጡር ለመሆኑ ሃይማኖተ አበው ራሱ ይሄንኑ ጥቅስ ይዞ ሃይማኖተ አበው ምዕራፍ 30 ላይ በማህፀን የፈጠረኝ እግዚአብሔር እሱ ይወደኛልና። አየው የሆሳና ምንባባት 3 ላይ በእናቴ ማህፀን የፈጠረኝ እግዚአብሔር እንዲህ ይላል። አየው ስለዚህ ኢየሱስ የተፈጠረ ስለመሆኑ Bible ራሱ ቁልጭ አድርጎ ነው የሚናገረው ማለት ነው። ተግባባን? ለዛ ነው መጽሐፈ ምሳሌ ምዕራፍ 8 ቁጥር 22 ላይ እግዚአብሔር ለስራው የመንገዱ መጀመሪያ አድርጎ ፈጠረኝ።
አዎ ትክክል።
ስለዚህ እሺ ፍጡር ይመለካል ወይ ነው ጥያቄው። አየው እዚህ ጋር ሃይማኖተ አበው 30 ምዕራፍ 60 ላይ ስራ መጀመሪያ አድርጎ የስራው መጀመሪያ አድርጎ እግዚአብሔር ፈጠረኝ አለ ብለን እንዲህ ስለ እሱ ብቻ በእውነት እናገራለን። አየው ስለ ኢየሱስ ማለት ነው ፈጠረኝ።
Dirty ነገር የምትጽፍ ሃይማኖትህን እያስተማረ ነው። ተማር፣ አትሳደብ። እዚህ ጋር እየመጣ
ስለዚህ አሁን እሺ ስጋ ያ የተዘጋጀው ሰው እግዚአብሔር ያዘጋጀው ኢየሱስን የፈጠረው ስለመሆኑ Bible ራሱ በደንብ አድርጎ ነው የሚናገረው ማለት ነው።
ሃይማኖት
ስለዚህ Bible የተናገረውን ደግሞ መካድ አንችልም። ኢየሱስ ፍጡር ስለመሆኑ Bible ቁልጭ አድርጎ ነው የሚናገረው። ይሄንን ለማመን ቀላል ቀላል ነገሮችን ማየት በቂ ነው። Bible ላይ ቅድም እንዳሳየው ከአብ ውጪ አምላክ የለም ብሎ ነው Bible ያስቀምጠው። አንደኛ ቆሮንቶስ ምዕራፍ 8 ቁጥር 4 ላይ ከአንዱ በቀር ማንም አምላክ እንደሌለ እናውቃለን አለ። ከዛ 6 ምን አለ? ነገር ሁሉ ከእርሱ የሆነ እኛም ለእርሱ የሆነ አንድ አምላክ አብ አለን አለ። አየው። ስለዚህ ኢየሱስ ምንድነው ካለን ኢየሱስ ወንድ ልጅ ነው የተወለደ። እሺ ቅድም እንዳልከው ላሳይ። እኛ ሙስሊሞች እኔ ሙስሊም ለምሳሌ እኔ ሙስሊም ነኝ።
እኛ ሙስሊሞች ከድንግል ማርያም እንደተወለደ እናምናለን። ኢየሱስ ድንግል በድንግልና ያለ ወንድ ንክኪ እንደተወለደ እናምናለን። Still ግን ፍጡር ነው ብለን እናምናለን። ለምንድን ነው? አምላክ በአራት አይነት መንገድ ሰዎችን ፈጥሯል።
ነው የምታምነው?
እ?
ፍጡር ነው ብለህ ነው የምታምነው?
አዎ፣ ላሳየህ እኮ ነው፣ ልነግርህ እኮ ነው። አምላክ ሰዎችን በአራት አይነት መንገድ ነው የፈጠረው። የመጀመሪያው ያለ ሴትና ያለ ወንድ አዳምን ከአፈር ብቻ ፈጠረው። ያለ ሴት ያለ ወንድ። የአዳም ተቃራኒ እኔ፣ አንተ፣ እሱ ከሴትና ከወንድ ተገኘ። የአዳም ተቃራኒ ማለት ነው። ከዛ ደግሞ ሌላ አለ። ሔዋን ደግሞ ያለ ሴት ከወንድ አይደል?
ጆናስ ይዛታል። ታዲያ comment ላይ
አረ ላሽ በሏቸው፣ እኔን አዳምጡ እና።